እንዴት ነው?
እንደዚህ እጃቸው እንደዚህ እንደዚህ እያለ
አሸንድዬ ከዛ አሸንዳ።
አንቺ የዴቭ እኮ እግር ለሩጫ ነው፣ እንደ ጅብ ከኋላ ያሸነቅላል።
ምን ለማለት ነው? ተናገር እስኪ።
የኋላ እግሩ እኮ ሸንካላ ነው።
ኧረ ውሸቱን ነው።
የኋላ እግሩ የፊት እግሩ ውስጥ።
እኛን ተከታተሉ። እንግዲህ የቻልነውን ነገር ለእናንተ እናመጣለን። አሁን ቀጥታ ወደ ወሬ ፕሮግራማችን።
በዚህ ሳምንት የነበሩ አዳዲስ ፍሬ አለው።
ፍሬ።
ሰሞኑን እየኖረው ነው። እባክህ።
እስኪ ለጥቂ።
ልለጥቅ?
አሸንዳ እንዴት ነው?
ላውራ ምላሴ ያትቆምብኝ እንዴ?
አሸንዳ እንዴት ነበር?
ቆንጆ ተደርጎ አሸንዳ፣ ሶለልና ሻደይ ሶስቱ። ትናንትና በተለይ ሚሊኒየም አዳራሽ ላይ ፕሮግራም ነበረ።
ኧረ።
እና ደግሞ በዚህ ሳምንት በጣም ሴቶቹ የእውነት ነበር የሚያምሩት። ቀሚስ ለብሰው፣ ጥበብ ቀሚስ ለብሰው፣ ፀጉራቸውን ተሰርተው ምናምን ከበሮ እየመቱ ምናምን በጣም ነበር የሚያምሩት። ብዙ ሴቶች ምናምን ደስ ይል
ለምን አልጨፈርሽም?
እኔ አልጨፈርኩም። እኔ እንጃ እንዳልጨፈርኩም፣ ግን እኔ ጨፍሬ አላውቅም። እኔ አሸንዳ እውነት።
ኧረ አሸንዳ ማለት አሁን አንዳንድ ሰው አሸንዳ ሲባል ይሄ በቤት ውስጥ ተመልካቻችን እዛ የተወለዳችሁ ልጆች ካላችሁ ውጭ ሀገር አሸንዳ ማለት ይሄ በእንትን የሚወርደው አይደለም።
ወይኔ እሱን አያውቁትም። በእንትን የሚወርደው አሸንዳ ይብስባቸዋል።
ደግሞ እሱን አዎ አያውቁትም። በቃ አሸንዳ ነው።
ለማንኛውም ቆንጆ ነበር እና
ግን አዲስ አበባ ላይ ትንሽ ከባድ ነገር ሆኖ ነበር አሉ።
ምን?
ወደ ፒያሳ አካባቢ ይከቡሻል አሉ።
ኧረ እባክህ። ከዛ
ሳታስቢ አንቺም አብረሻቸው እየጨፈርሽ የሄድሽበትን ረስተሽ አብረሻቸው ትሄጃለሽ አሉ።
ቆንጆ ነው ታዲያ እሱማ።
ምንድን ነው ቆንጆ?
አይ ማለት ደስ ብሎ ነው የምትከተላት።
አዎ ይከባሉ ብለው ነው ያወሩን። ምን እየከበቡ በጣም ትንሽ እያጨናነቁ ሳንቲም ይቀበላሉ አሉ።
አሉ ነው።
አይ ወሬ አይቻልም።
ወሬ
ግን እኔ ምን አየሁ መሰለሽ፣ መኪና ላይ ወደ መገናኛ አካባቢ አንድ አይቻለሁ። መኪና በጣም ነው መኪናው ላይ ከላይ ሆነው በጣም ብዙ ሴቶች ሲጨፍሩ አይቻለሁ። እዚህ ላይ ምንድን ነው የሚባለው ግን እሱ ነገር እኔ እዚህ ላይ ቅጠል የሚያደርጉት
ይሄ እንደዚህ የሚያስቡት ነገር እኔ እንጃ።
ቄጤማ።
አይደለም፣ ቄጤማ አይደለም። ምንድን ነበር የሚባለው?
8 ሳንቲ ይረዝማል።
አረ ምንድን ነበር? እንደው
እስኪ ለምን ለ7 ቲቪ ተመልካቾቻችን assignment አንሰጥም? እሱ ሙሉን ስም እስኪ ንገሩን በእናታችሁ። እኔም ስለማላውቅ።
የምታውቁ ካላችሁ አዎ።
አይ ያውቃሉ።
ላኩልን።
እኔና አንቺ አናውቅምና ገና የምታውቁ ካላችሁ
አይ ነው ያው ያውቃሉ እኮ ላኩልን።
ስዕሉን
በሚቀጥለው ላኩልን።
እሺ በሱ
እና በዚህ ላይ ሳልናገር የማላልፈው እነዚህን ሶስት ባህላዊ ባህላችንን ዩኔስኮ ላይ ለማስመዝገብ ጥረት እየተደረገ ነው።
Yes.
እውነት ለመናገር በጣም እንዴ እስከዛሬ ባለመመዝገቡ ተገርሜያለሁ።
ወይኔ ሴት ወይኔ ሴት እኮ።
በጣም እኮ ደስ የሚል ባህል ለመጨፈር ወንዶችም ነበሩ።
ኧረ ይጨፍራሉ።
ምንም እንትን አትበል።
ይጨፍራሉ። በቃ በሚቀጥለው እኔ እዛ ነው የሚጨፍረው።
በቃ አብረን ሚሊኒየም አዳራሽ የዛሬ ዓመት
እንዴት ነበር የሚጨፍሩት? እስኪ እንዴት ነው?
እንደዚህ እጃቸው እንደዚህ እንደዚህ እያለ
አሸንድዬ ከዛ አሸንዳ እኔ እንጃ
ብቻ እያሉ ይጨፍራሉ።
እንደዚህ ምናምን በጣም ነው የሚያምሩት። በጣም ደስ የሚል
ደስ የሚል እውነት አዎ። ማለት ከዚህ ሳምንት አዲስ የነበረው ነገር የፋዘር ቤት ነው። ማለት ፋዘር ቤት በተለምዶ ፋዘር ቤት ይባላል እንጂ ዶክተር አርቲስት ተስፋዬ አበበ የኪነ ጥበብ ማደራጃ ማህበር ነው እና ይሄ ትምህርት ቤት ከተመሰረተ 50 ዓመቱን ይዟል። 50 ዓመት ቆይታው ያው የራሱ የሆነ ቤት የለውም። ተማሪዎቹን በጣም ብዙ ያው ኢትዮጵያ ውስጥ ያሉ አርቲስቶች በተለይ አዲስ አበባ ውስጥ በጣም ብዙ ከ75% በላይ ያሉ አርቲስቶች እዛ ፋዘር ቤት ተምረው የወጡ ናቸው። አብዛኞቹ አሁን ኪነ ጥበብ ላይ ያሉ ሰዎች እንዳለ ፋዘር ቤት ተማሪዎች ናቸው እና ያለምንም ክፍያ ነው ፋዘር ደግሞ አስተምሮ ተማሪዎችን ለዚህ ያበቃው። የእውነት አሁን ላይ አሁን በጣም ታዋቂ ከምንላቸው አርቲስቶች ይገረም ደጀኔ፣ ትዕግስት፣ በጣም ብዙዎቹ እነ ሽመልስ አበራ፣ እነ አለም ፀሐይ ወዳጆ፣ አስቴር አወቀ ራሱ እዛ ተማሪ ነኝ። በቅርብ ነው ያወቅኩት። አስቴር አወቀም እዛ ተማሪ ነበረች እና በጣም ብዙ ሰዎች እዛ ተምረው ነበር። እኔም ፋዘር ቤት ተማሪ ነኝ።
ኧረ እባክሽ።
ነኝ። አዎ፣ አንተም ፋዘር ቤት ተማሪ ነበርክ እና
ተምሬያለሁ።
ብዙዎቻችን የፋዘርን እውቀት ተቀብለን ነው እና ሰሞኑን የነበረው አዲስ ወሬ በዛ ቤት ላይ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ በቤቱ መጥቶ ነበረ ከረዳት ፕሮፌሰር ነብዩ ባዬ ጋር። ያው ብዙ ነገር ብለዋል። ቃል የገቡት ነገር አለ። እኔ ሙሉ ነገሩን ቃል የተገባውን አልሰማሁም እውነት ለመናገር ግን በቤቱ ላይ ባለው ነገር ነው። ማለት በቤቱ ላይ ማለት በትምህርት ቤት ውስጥ ነው። እስከዛሬ normal ትምህርት ቤት ውስጥ ነበረ። ሌሎች elementary ትምህርት ቤት ውስጥ ነበረ ቢሮውም ማለት ማስተማሪያ ትምህርት ቤቱ እና አሁን ቦታ ለውጥና የራሱ የሆነ ትምህርት ቤት እንዲኖረው ተብሎ እውነት ለመናገር ከአፍሪካ ነው፣ ከአፍሪካ 50 ዓመት ሙሉ እንደዚህ ያስተማረ የለም፣ ሊያውም በነፃ። አሁን ከንቲባው ቃል ገብተው ነው የሄዱት በቀደም ለታ እና በጣም ደስ ይላል። ይሄ ነው እንግዲህ የሳምንቱ የመጀመሪያ ወሬ።
አዎ በጣም ደስ ይላል። በነገራችን ላይ እርግጠኛ ነኝ ከዚህ art ሙያ ላይ ወይ ወጥታችሁ ውጭ ያላችሁ ሰዎች ትኖራላችሁ። ምናልባት የ father ን touch ያልቀመሰ ሰው ያለው ላይ አይመስለኝም። እኔም ሆነ አንድ surprise ምንሽ ሙዚቃ የጀመርኩት እዛ ቤት ነው። አንድ ብዬ የጀመርኩት እዛ ቤት መዝፈን ወጥቼ እና በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ብዙ ሰዎችን አውጥተዋል። እንደ አረጉት ነገር እሳቸው ጋር ምንም የደረሰ ነገር ሁሌ ነው የማዝነው እና እንዲህ በመደረጉ በጣም እድለኛ ናቸው። አዲስ አሁን የሚመጡ ተማሪዎች ደግሞ ከኛ የተሻለ ነገር አግኝተው ወደፊት ለዚች ሀገር ለ art ኡ የተሻለ ነገር እንዲሰሩ እመኛለሁ። ኢንጂነር ታከለ ኡማንም በጣም ነው የምናመሰግናቸው ማለት ነው። ወደ ሁለተኛ ወሬ በነገራችን ላይ ይሄ ሳምንት አሪፍ ነው።
አዎ በጣም ብርታታችን ትላለህ።
ኃይሌያችን ኃይሌ ገብረስላሴ ሪከርድ ደጋሚ ሰበር። በነገራችን ላይ አዎ አሁን እርግጠኛ ነኝ አሁን ሪከርድ ስልሽ ሩጫ ነው አይደል?
ኧረ እባክህ መቼ መች ሮጦ አልሮጠም።
አይደለም፣ በበጎ ስራ ሪከርዱን በጣጥሶታል።
እሺ
እውነት ለማውራት እና ትምህርት ቤት በነገራችን ላይ አስገንብቷል። ትምህርት ቤት እኔ እንዴት ብዬ እንደምገልጸው አላውቅም። በጣም እወደዋለሁ። በግሌ አድናቂ ነኝ። በጣም በጣም ነው የምወደው።
ስታድግ እንደሱ መሆን ነው የምትፈልገው?
የሆነ ጊዜ ሞክሬ ነበር፣ ግን ምን አሉኝ፣ አንተ እዚህ ቁርጭምጭሚት አካባቢ ትንሽ ሎሚ ክስስ ነው አሉኝ።
ይቀራል።
ሎሚ ላይ እኮ ነው የተሳሳተው።
ቁርጭምጭሚት ጋር ሎሚ እና የምትነግረኝ ይዤ ልመጣ ነው።
አዎ ሎሚ ስስ ነው።
እሺ ቀጥል።
እንደ አንቺ የዴቭ እኮ እግር ለሩጫ አይሆንም፣ እንደ ጅብ ከኋላ ያሸነክላል።
ምን ለማለት ተናገር እስኪ።
የኋላ እግሩ እኮ ሸንካላ ነው።
ኧረ ውሸቱን ነው።
የኋላ እግሩ የፊት እግሩ ውስጥ
አይስም ማጥፋት እንደው ዛሬ ተሰድበናል።
እሺ።
ግን anyways ብቻ ኃይሌ ትምህርት ቤት አስገንብቷል። ትላንትና በነገራችን ላይ ሰይፉ ፋንታሁን show ላይ ቀርቦ ነበር። ስለ ትምህርት ቤቱም እያወራ ነበር። ብዙ በጎ ነገሮችን እየሰራ የሚገኝ ትልቁ የኢትዮጵያ ሀብት ነው። በነገራችን ላይ በዛው ትምህርት ቤት ውስጥ ከዚህ በፊት አሁን የገነባው አዲስ ነው። ከዚህ በፊት ደግሞ የሰራው ትምህርት ቤት ነበር። እዛ የተማረ ልጅ በዚህ ዓመት የማትሪክን ውጤት የሰቀለው ደግሞ እዛ ያለ ተማሪ ነው። ምን ያህል ደስ እንደሚል አስቢው። ለእኛ አይደለም ለኃይሌ ምን ያህል ደስ እንደሚለው ይሄ የሚያስደስት ወሬ ነው። ስለዚህ እንደ ኃይሌ አይነት ባለሀብቶች፣ እንደ ኃይሌ አይነት ቀና ልብ ያላቸው፣ እንደ ኃይሌ አይነት አይምሯቸው ጥሩ ጥሩ ነገር ለሀገራቸው የሚያስብ ሰዎች ይብዙልን ነው የምንለው።
አሜን።
ስለዚህ ባለሀብቶቻችን ወደ ሀገራችሁ ገብታችሁ እንደየሰዎቻችሁ ብትሰሩ ደስ ይለናል።
አዎ በጣም ነው ደስ የሚል።
የሰው ሀገር የሰው ነው።
የሰው ሀገር ሰው ብቻ ሳይሆን እዚሁም ሆነው እውነት ኖሯቸው የማያደርጉ ሰዎች አሉ እና
ግን እኔ ከእንትኑ በላይ ከቁም ነገሩ በላይ ኃይሌ እኮ ግን ወደ entertainment ኡ ቢገባ
ጨዋታ ላይ
ሰይፉ መቼም ይሄን ስታየው ገምታ ሰይፉ ተበልቷል ተበልቷል።
ተበላው እያለ ነው ሰይፉ።
የቀረው እኮ ኃይሌ ትንሽ መላጣ ቢሆን ቦታ ቢቀያየሩ ነበር። ያው ፀጉር ያዘው እንጂ በጣም ጎበዝ ተጫዋች ነው። በነገራችን ጨዋታው ላይም አለበት፣ ቁም ነገሩ ላይም አለበት፣ ሩጫው ላይ አለበት።
አዎ ሩጫው ላይ ማለት በስንት ሮጦ ግን ይችላል። አይ ከባድ ነው።
የሆነ ጊዜ ሀገር ለመምራት ሁሉ ደርሶ ነበር። እውነት እንደዛም እወዳደራለሁ ብሎ ነበር እና እንደውም እኔ እየጠበቅኩ ነበር።
በአሁኑ ምርጫ ላይ
የምሬ ነው። ፖለቲካ ላይም ገብቼ ጥሩ ነገር መስራት ፈልጋለሁ ብሎ ነበር። ያው ለምን እንዳቀዘቀዘው አላውቅም። ምናልባት ወደፊት ጥሩ መሪም ሊሆንን ይችላል እና ኃይሌሻ በጣም እንወዳለን እናከብራለን።
ምን ይታወቃል።
ይህንን ፕሮግራም ካየ አክባሪዎች ነን።
ያያል እንዴ ካየህ ማለት ትጠራጠራለህ እንዴ?
አይ ያያል፣ ስራ ሊበዛ ይችላል።
ያያል።
አሁን ትምህርት ቤት እየገነባ ነው፣
አስመርቆ እኮ አስረከበ።
ሌላም ይሰራል።
እሺ
እሺ ወደ አራተኛውና የመጨረሻ ወሬ ሙዚቃ
ነጠላ ዜማ ነጠላ በዝቶብናል በጣም እንዴ።
አልበም አልበም ነው የበዛው።
ጋቢም አድርጓል። አልበም ነው ነጠላ ዜማ ነው።
አባው አይ በዚች ወር ውስጥ አልበም በጣም በዝቷል። ብንቆጥራቸው ራሱ እስኪ ለምን አንቆጥራቸው? አስቴር አውጥታልናለች፣ ጎሳዬ አውጥቶልናል፣
ጎሳዬ በዚህ ወር ነው እንዲያወጣ ቆየ። እሺ ጎሳዬ
ጎሳዬ አውጥቶልናል፣ ጃኪ ጎሳዬ አውጥቶልናል። ከዛን ደግሞ ማን አወጣል?
አቤል ሙሉጌታ አውጥቷል።
አቤል ሙሉጌታ አውጥቶልናል፣ ሳሚዳን አውጥቶልናል፣ ዳግ ዳንኤል አውጥቶልናል።
ዳግ ዳንኤል አውጥቷል። ኧረ በስመ አብ
ከዛን ጋዜጠኛው ቴዎድሮስ ሙሲሳ አውጥቶልናል።
ጋዜጠኛው
ጋዜጠኛ ነው እንዴ ቴዎድሮስ ሞሲሳ?
አዎ አዎ
ኧረ የህግ አማካሪ ነው።
የህግ አማካሪ
ጋዜጠኛው እያለ ዘፈን አለው ሰዎች የሚያውቁት ጋዜጠኛው ቴዎድሮስ ሙሲሳ አውጥቶልናል።
ጋዜጠኛ ነው። አልበም ታዲያ
ሌላ ዘሩባቤል
ዘሩባቤል
ዘሩባቤል ኧረ 8 አልበም
አውጥቶልናል። ስምንት
ራስ ማን ነው?
ራስ አንድ
አዎ እንትን እሳቱ የሚል አልበም አለ።
9 ብዙ ወጥቷል ማለት ነው።
9
የሚገርምሽ
አልበም
ዳዊት አልማዝ።
አይ እኔ አላወጣሁም።
ዳዊት አልማዝ ወደፊት ያወጣል ተብሎ የሚጠበቅ
አልበም ፎቶ አለ እንጂ ፎቶ ብዙ አውጥቻለሁ በዚህ ወር እኔ እና በዚህ ወር ውስጥ በጣም ብዙ ነው።
አልበም
ይሄ ኢትዮጵያ ላይ ይመስለኛል ዝም ብዬ ሳስበው ከ70 ምናምን በኋላ ብዙ ይመስለኛል የካሴት ጎርፍ የምንለው ጊዜ ነው።
በስመ አብ
Single እንደውም ቀንሷል፣ Single ቀንሷል እውነት ለማውራት ምክንያቱም ስታስቢው single እንኳን ብንቆጥር በጣም አናሳ ነው።
ይዞን ኧረ ተው
አልበሙ በጣም ብዙ ነው። Single ብንቆጥር እስኪ በጠራቸው ትንሽ ሰዎች ናቸውና ግን ይብዙልን። በጣም ከዚህ በላይ ቢበዛ ደስ ይለናል። ሁሉም የራሱ አድናቂ አለው።
እውነት እንዴ
ሁሉም የሚወደውን አማርጦ ቢሰማ ደስ ይለናል። የማንን ወደድሽ ግን አንቺ?
ከአልበም?
አዎ ካልበም።
እኔ አብዛኛው ሙሉን አልሰማሁትም። ያው መጀመሪያ የሚሆነው የአስቴር ነው፣ ምንም እኮ ጥያቄ የለውም። ሁለተኛው ጎሳዬ ነው። ውይ በጣም የጎሳዬን አልበም ግን በጣም ነው የወደድኩት እኔ።
Okay።
የእውነት።
ፖስተሩ አነሳሱ ነው?
አይ አለ ፖስተርማ ተው፣ ጎሳዬንማ እኮ እንደ እንደ ብሎ
ያምርበታል። አይ።
ጎሳዬን እኔ በጣም ነው የወደድኩት። ሁለቱ ናቸው። ሌሎቹን በደንብ አልሰማኋቸውም ሙሉ።
ዘሩባቤል ምርጥ።
አዎ የፕሮዲውሰራችን ምርጫ ያው ዘሩባቤል ነው
በመሆኑ።
ለእኔም ለእኔ አስቴር ነች። እውነት ለማውራት ድምጿ እኔ አሁን ለእኔ ሁሉ ቃል የለኝም። እውነት ለማውራት ብዙዎቻችሁ እስኪ ሞክሩት። የዛሬ ይሄ 26ኛ አልበሟ ነው አይደል? 26 ቁጥር 26 ነው የሚለው አልበሟ ላይ ያየሁት። እስኪ የመጀመሪያውን አልበም እንደው ስሙትና እስኪ የዛሬ ሳምንት እንደውም comment ላይ ጻፉልን። ድምጿ እንደነበረ ነው። በጣም የሚገርም ነው። እና ሙዚቃዎቿ ሁሉ እያንዳንዱ ሙዚቃ ለእኔ አሪፍ ነበር። ስለዚህ የአስቴር ተመችቶኛል፣ ግን እንደዛው በዛው ልክ የሌሎቹም በጣም ያምራል። ስለ አቃተን ነው መምረጥ።
በዛና አንዳንዱን መስማት በጣም ይከብዳል።
አዎ። ስላለመድ ነው። ለእኛ ጆሮ አዲስ ነው። አልበም እንኳን ሁለት ሲሆን አረ ተከታተለን እንል ነበርና ስምንት ሆኖ የማንን እናዳምጥ? ግን ይብዛልን። ቀስ እያለ አሁን እየተደመጠ ነው፣ እየሰማው ነው። ነጠላ ዜማዎችን በዛው ልክ ጥሩ ጥሩ ነጠላ ዜማዎች ወጥቷል። እስቲ አሁን single ኦች ደግሞ እስኪ የማን አወጡ በዚህ 15 ቀን ውስጥ?
በዚህ 15 ቀን አሁን በቅርብ በቅርብ ገራገር የዘቢባ።
አዎ፣ በጣም ጥሩ ዘፈን ነው። በጣም።
አዎ ደስ ይላል በጣም።
በነገራችን ላይ ቅድም ካወራሽ ወሬ ጋር ተመሳሳይ ነው። የ father ቤት እንቁ ተማሪ ነች።
አዎ ከ father ቤት የወጣች ልጅ ናት እውነት።
ስለዚህ አያችሁ ምን ያህል ጥበቡ ላይ ያሉ ሰዎች እያወጡ እንደሆነ ነው።
በጣም።
ዘፈኗም በጠሳ አሉ፣ ምን እንደሆነ አላውቅም።
እንዴ ኧረ በጥሷል።
እየነዳች ነበር መኪና፣ ብዙ ሰው ተጎዳ።
አይ አይደለም፣ ኧረ አንተ ምን ስለምን መጎዳት ነው የምታወራው?
በጠሰ ሲባል እኔ የማውቀው መኪና ነው።
አይ ምን ፍሬን ነው አንተ የምታውቀው አይደለ?
አዎ እኮ ፍሬን አዎ።
አይደለም። ዘፈን አዳምጥ ለሚቀጥለው ግን እና ዩቲዩብ ምናምን ተጠቀም፣ ማህበራዊ ድረገጾችንም ጎብኝ።
እሺ ምን እኔ connection የለም እኛ ቤት connection የለም።
የበጠሰው view ነው እና በአንድ ቀን ስንት ነው 500,000 ምናምን ሰው አይቶላታል።
አዎ።
እና በጣም እኔ በጣም ነው የእውነት የገረመኝ። እና ዘፈኑም ለነገሩ ደስ የሚል ዘፈን ነው።
View ብታካፍለን እንዴት ደስ ባለ።
በጣም መቶዋን እስቲ።
አይ እንትን ነው
3 ሚሊዮን ደርሳለች። አሁን
እንግዲህ sound manager 3 ሚሊዮን ደርሳለች እያለ ነው።
አዎ
ምን ያህል እዚህ ቤት ውስጥ ራሱ view እንዳረጉ ነው። የእኛም ፕሮግራም አታርግና እዚህ ተበል ቆይ አንተ sound እቀይርሃለሁ።
እየገቡ ስንቴ እንደሚያዩና
አይ ውሸታችን ነው። በጣም መታየት ያለበትም ቪዲዮውን በእርግጥ እኔ አላየሁትም። ቪዲዮውስ እንዴት ነበር?
አይ ደስ ይላል። ቪዲዮ በጣም ነው ደስ የሚለው፣ ቅልል ያለ ምንም ያልበዛበት ምናምን።
ምንድን ነው አሁን እየሰማ ያለሁት ምንድነው ከጓደኛዋ ጋር ይመሳሰላል ነው። እሱስ ነገር
አዎ እንደዛ እየተባለ ነው። ትናንትናም ሰይፉ ላይ ቀርባ ነበርና እየተናገረች ነበር እሷ። እኔ እንጃ ብዙ ሰው እንደዛ እያለ ነው። ግን ያው ይመስለኛል እንትኑ ምቱ ይመሳሰላል ይመስለኛል።
የሙዚቃው style ምቱ
ያው ዘፈን ደግሞ ያለ ነው እኮ ሁሉም ዘፈን የተለያየ ይሆን አይባልም። አንዳንድ የሚመሳሰሉ ምናልባት የእነሱን ያመሳሰሉት ጓደኛሞች ስለሆኑ በጣም እንትን አሉት፣ ለዛ ይመስለኛል እንጂ ያን ያህል
እሱም ብቻ ሳይሆን ዘፈኑ ተቀራራቢ ጊዜ ስለወጣም ነው።
ለዛ ይሆናል።
አሁን ይሄ ዘፈን ሲወጣና ይሄኛው የ15 ቀን ልዩነት ወይ የወራት ልዩነት ነው።
የወር ነው።
የዛችኛዋን በደንብ ተደምጧል።
አዎ
የራሄል በደንብ ስለተደመጠ የሰው ጆሮ ውስጥ አለ ማለት ነው። ይሄኛው ሲመጣ ተመሳሰለ። በእርግጥ ቅኝት ነው። አንዳንድ የኢትዮጵያ ቅኝቶች ብዙ ጊዜ ከፍቅር አዲስ ጋርም እኮ ተመሳሰለ ሲባል ነበር የሷ ዘፈን።
አዎ ሶስቱ ምት እንደውም አንድ አይነት ነው።
የኢትዮጵያ ቅኝት ነው። ብዙ ጊዜ በማሲንቆ የሚሰሩ ዘፈኖች የመመሳሰል ባህሪ ያላቸው። Anyways ግን ዘፈኑ በጣም ያምራል። እንደዚህ አይነት ዘፈኖች ይብዙልን።
ደስ የሚል ዘፈን ነው።
ደስ የሚል መልእክቱም አሪፍ ነው የተጠቀመ ድምጿም አሪፍ ነች።
አዎ
ከ father ቤት መሆኗም ደግሞ ኩራታችን። እርር ይበሉ የሚናደዱ ካሉ።
ምን ኧረ ያልተማሩ
እኔ ደግሞ አሁን ገራገር ብላለች። እኔ ደግሞ አትንገራገር ብዬ 600 view እንሂድ እንሂድ እናውጣው single።
ኧረ እናውጣው እንዴ
እሺ የሰቨን ቲዩብ ተመልካቾቻችን ፕሮግራማችን እንዲህ እንዲያ እንዳንዳ እያል ወደ ማጠናቀቁ ገብተናል። አጠርብኝ
አጠረብን
ወይስ ረጅም ጊዜ ስላልመጡ
ለዛ ነው አንተ የ15 ቀኑንም እኮ እየቆጠርክ ነው የቆምከው።
ነገረኛ አልሽ እንደው እንግዲህ ያው ጨርሰናል።
አይ ነገር እኮ ልብላ ብዬ ነው።
የመጨረሻው ምን የምትይው ነገር አለ?
ምን የምለው ነገር አለ ብለህ ነው። ያው ግን የዛሬው ፕሮግራማችን ይሄንን ይመስላል። እንግዲህ ከጥበብ ቲቪ ላይ ሰቨን ቲቪ ላይ መታችሁ ለምትመለከቱን ተመልካቾቻችን በሙሉ በጣም እናመሰግናለን። የዛሬው ዘናበይ ፕሮግራማችን ይሄንን ይመስላል። የዛሬው ዘና በኢትዮጵያ ፕሮግራማችን ይሄንን ይመስላል። እንግዲህ ሳምንት ደግሞ በአዲስ ሙዚቃ፣ በአዲስ ወሬ፣ በአዲስ ፕሮግራም እንመጣለን። Comment ላይ ዘፈናችሁን ጋብዙልን። Voice ደግሞ ላኩልን። Voice መላክ የምትችሉ ሰዎች voice እየላካችሁ ከእናንተ ብንሰማ ይሻላል። ቴሌግራም ላይ ላኩልን። ይሄንን ይመስላል እንግዲህ ፕሮግራማችን
እንግዲህ የሚቀጥለው ሳምንት ስንቀርጽ የዓመት በዓል እየተቀረበም ነው። ያው የዓመት በዓል ድባቦችንም እያመጣን በደንብ እንቀርጽላችኋለን። አዲስ ዓመት ሊመጣ ነው። እቅዳችን ትናገሪያለሽ፣ እቅዴን እናገናለሁ።
እስከ 12።
ተመልካቾቻቸውም እቅዳቸውን ቢነግሩ ወደ 2000 እኮ comment ላይ እቅዳቸውን የ2012 ነው።
አድርጉልን። አዎ። እሺ። አዎ፣ 2012 ነው።
አመቱ ተምታታብኝ። 2012ን እንዴት ለማሳለፍ እንዳሰባችሁ ትነግሩናላችሁ። ሳምንት እንገናኛለን። የሰቨን ቲዩብ ተመልካቾቻችን በጣም ነው የምንወዳችሁ፣ በጣም እናከብራችኋለን። መልካም ጊዜ።